እንዳልተዘጋጀ እንዴት ማወቅ እንችላለን? አያችሁ፣ የመጀመሪያው እሱ ነው። ለሴቶችስ የወንድ ሑረል ዒን አልተዘጋጀም ማለት አይቻልም። አልተዘጋጀም የሚል ቃል አልተነገረንምና የቁርአን አካሄድን መጀመሪያ ልናውቅ ይገባል። ቁርአን ሴት ልጅን ሀያ እንዲኖራት፣ ሀያ ማለት አይናፋርነት አለ አይደለ? ደፋር ሁና ዝም ብላ ስትናገር በአደባባይ ሴት ልጅ ተፈላጊ አይደለም። ሀያ ኑሯት፣ አይናፋርነት ኑሯት ያ ነገሯ እንዲ ሊጠብቅላት ዘንድ ወንድ ተዘጋጅቶልሻል ሴት ልጅ ብትባል አያስኬድም። ወንድ ነው ሴት ልጅን ሄዶ የሚፈልገው ወይንስ ሴት ልጅ ነች ወንድ ልጅን ሄዳ የምትፈልገው? እስኪ ይሄን መልሽልኝ። እንደ logic እንምጣና።
አዎ፣ ወንድ ነው።
አዎ፣ ወንድ ነው የሚፈልገው።
የሚመጣው።
አየሽ፣ ለትዳርም ሄዶ ደፍሮ የሚጠይቀው ማን ነው? ሴት ልጅ ሄዳ ልጃቸውን ዳሩኝ አትልም። ወንድ ልጅ ነው የሚሄደው። ስለዚህ ይሄ ነገር ለወንድ ልጅ ተዘጋጅቶለታል መባል ነው ያለበት ማለት ነው። ገብቷችኋል አይደል? ያ ማለት ግን ለሴቶች አልተዘጋጀም ማለት ነው ያስይዛል? አያስይዝም። ገብቶሻል አይደለ? አያስይዝም። እና እንዳውም ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ላይ የጀነት ሰዎች ገብተው በቃ ጀነት በጣም ብዙ ክፍት ቦታ እንደሚኖርና ከዚያ በኋላ አላህ ሰዎችን በጀነት ውስጥ እንደሚፈጠር ሰዎችን ይፈጥራል ብለዋል። ሰዎችን ሲሉ ጊዜ ሴትን ብቻ አይደለም ወንድንም ሴትንም ያጠቃልላል። ስለዚህ በጀነት ውስጥ የወንድም ራሱ እንደሚኖር የሚፈጠር እዛው እንደሚኖር ይገልጻል ሐዲሱ ማለት ነው። እና ያ ነው ዛሬ በምድር ላይ ባል ሳይኖራቸው የሞቱ ሴቶች እዛ መቼም የሰው ባል አያገቡም። አላህ ስብሐነ ወተዓላ እዛው በጀነት ውስጥ ይፈጥርላቸዋል። በወንድ የወንድም የለም የሚል እስከሌለ ድረስ እንዳውም እንዳለ የሚያሳዩ ናቸው ሐዲሶች። ያ ነው። እሺ።
ስለዚህ ሲሞት ባሏ እዛ ይጠብቃታል። ከሞት በኋላ እዛ ይጋባሉ ነው፣ እዛ ይኖራሉ ትዳር።
ማን الجنة ليس فيها أعزب፣ በጀነት ውስጥ ላጤ የለም። ትዳር አለ። ትዳር አምላክ የፈቀደው ነገር ነው፣ ኃጢአት አይደለም።
አይ ነው፣ ኃጢአት ሳይሆን I mean እዛ ተሄዶ ምን ይኖራል?
ያው አለ፣ እዛም አለ። አምላክ በአንድ ቦታ ጽድቅ አድርጎት ሌላ ቦታ ላይ ኃጢአት የሚያደርገው ነገር የለም። እሺ።
ያው እዚህ ያው ብዙ ሌላ ነው ምልክ መብዛት እና መባዛት ነው በደንብ ሰው
የለም። እዛ የለም። እሱን አስበሽ ከሆነ እዛ የለው እንደ መብዛት መባዛት የለም።
ልጅ መውለድ የለም።
የለም። ነገር ግን ሰውየው ከፈለገስ ተብሎ ተጠይቀዋል ነብ ሰለላሁ ዐለይሂ ወሰለም። እኔ ከፈለግኩስ አለ። ገብቶሻል አይደለ? እንደ አስሉ እንደ መሰረት መውለድ መዋለድ የለም። ይህን ነገር እያስተማሩ እያለ በጀነት ውስጥ እኔ በጀነት ውስጥ ልጅ ብፈልግስ አለ ሰውየው። ክፉ ነገር እስካልሆነ ሰውየው በጀነት ውስጥ ቢጠይቅ ይሰጠዋል። ይህን አስል ይህን መሰረት ልናውቅ ይገባል። ሰውን መግደል እፈልጋለሁ ብትይ አይሰጥሽም። ይሄ ክፉ ነገር ነውና። ገብቶሻል አይደለ? ልጅን መውለድስ ክፉ ነገር ነው ወይ? አይደለም። እና ስለዚህ ልጅን መውለድ እፈልጋለሁ ብልስ ብሎ ሰውዬ ጠየቃቸው። አዎ ትሰጣለህ። መውለዱም መረገዙ መጸነሱ መቆሙ ልጁ በአንድ ሰዓት ውስጥ የሚሆን ነገር ነው አሉት። ይሄ ራሱ እንደ ምድራዊ እንዳልሆነ ሁሉ ገለጹለት። ሰውዬው ከፈለገ በአንድ ሰዓት ውስጥ ሁሉም እንደሚሆን ነገሩት ነብ ሰለላሁ ዐለይሂ ወሰለም። እና ያ ነው። እሺ።
እሺ፣ ለዛሬ ይብቃን። አንዱ ግን ጠፋብኝ። ወይኔ ምን ልጠይቅ ነበር? እሺ፣ ግን ያው ሌላ ቀን እመጣለሁ። አመሰግናለሁ። እሱ ያው ሁሌ ትመልስልኛለህ። ተባረክ።
አብሽር። እሺ ሲራክ።
ደህና ደሩ።
ሲራክ አለህ? ደህና ደር።
ሰላም ሰላም ለዚህ ቤት።
እንዴት ነህ? ደህና ነህ?
ሰላም ነው። እንዴት ናችሁ?
አለን አለን።
አሁን ባነሳችሁት እኮ እኔም ትንሽ ግራ ገባኝ። እስቲ ለእኔም ግልጽ አድርግልኝ እስቲ በአሁኑ በተናገርከው ጀነት ውስጥ ትዳር አለ እንዴ?
አዎ፣ አዳምና ሔዋን ገነት ውስጥ ነው ተጋብተው ኑሯል እንዴ? ችግር አለ?
ገነት ውስጥ ተጋብተዋል እና ተገነት ደግሞ መልካሙና ክፉን በሚያደርገው በዛ ባደረጉት ተባረሩ እንጂ ትዳሩ እንትንነት አይደለም።
ምኑ ነበረች በገነት ውስጥ? እህቱ
እ
እህቱ ነበረች በገነት ውስጥ ወይንስ አገልጋዩ ወይንስ አክስቱ ወይንስ ሚስቱ? ምረጥ።
እኮ ክፉና ደጉን ከሚያሳውቀው አታድርጉ በተባለው ጊዜ ያን በማድረግ ነው እንጂ የተባረሩት ያ በእንትኑ አይደለም።
ለምን ተባረሩ አይደለም። በገነት ውስጥ መጋባት የለም ካልክ ሚስቱ ነበረች ወይንስ ምኑ ነበረች ሔዋን?
እንደ ሚስት እንደ አጋዥ ሆና ተሰጥተዋለች።
እንደ ሚስት ናት ሚስት ተው እንጂ እንደ ሚስት ነች ሚስት።
እሺ ሚስቱ ናት። እሺ ከዛ ያ ያው እንትን ተባዙ ወደ
አሜን አሜን ነው። እሺ ለማንኛውም ሚስት ነች። ስለዚህ በገነት ውስጥ መጋባት የለም፣ ባልና ሚስት የሚባል ነገር የለም አትበሉ አለ። ያው ጨረስን።
ከሞትን በኋላ እንጂ አሁን ከሞትን በኋላ እዛ ጋር ትዳር እንይዛለን ነው። ሌላ link ሲመጣ
የተፈቀደው ነገር ሆኖ ከሆነ ምንድን ነው የሚደንቀው? የሚደንቀው ነገር ምንድን ነው? አምላክ መጀመሪያ ፈቅዶታል አይደለ? ባልና ሚስት ሆነው እንዲኖሩ በገነት ውስጥ አድርጓቸዋል። ከዚህ በኋላ የሚደጋግመው ከማን ጋር ነው ድምፅ?
አይ በእኛ ማግባት መጋባት እንደሌለ ነው የምናገረው የኛ መጽሐፍ።
ጳውሎስ ይሄን ከአምላክ ጋር ተጋጨ። ምናድርገው? ጳውሎስ ከአምላክ ጋር ተጋጨ። ምናድርገው? ጳውሎስ እንዳውም የነቢያት መንገድ ላይ የአምላክ መንገድ ላይ እንዳልሆነ የሚገልጽ ነገር ነው። እሱ አንገባም እንደ መላእክት ትሆናላችሁ ምናምን አላቸው አይደለ? ያው እግዚአብሔር ግን በገነት ውስጥ ሰዎችን አጋብቷል፣ ባልና ሚስት አድርጓቸዋል። እሺ ጳውሎስ በአምላክ መንገድ ላይ እንዳልሆነ ትልቅ ማስረጃ ነው ያነሳው።
አዎ ማግባትም መግባትም የለም።
ማን ነው እንደሱ ያለው? ጳውሎስ አይደለ?
አዎ።
አሜን ነው። ስለዚህ እግዚአብሔርስ አጋብቷል አይደል? በገነት ውስጥ ባልና ሚስት አድርጓል።
እኮ በገነት ውስጥ እኛ እኮ መንግስተ ሰማያት ነው የምንኖረው እኮ። መንግስተ ሰማያት ላይ ማግባትም መጋባትም የለም። ገነት እኮ እና መንግስት ሲኦል አሁን ማረፊያ ናቸው የነፍሳት። ክርስቶስ ለፍርድ ከመጣ በኋላ ነው እኮ መንግስተ ሰማያት የምንወርሰው።
ስለዚህ እኛ በገነት ውስጥ ብናርፍ ወንጌል ይሄ ባልና ሚስት ብንሆን ምንም ኃጢአት የለውም ማለት ነው። አዳምና ሔዋን በገነት ውስጥ ኖረዋል አይደል?
እናንተ ለዘላለም በገነት ነው የምትኖሩት ነው።
አሁን ቆይ አንዴ፣ ስለዚያ እንቀጥላለን። በገነት ውስጥ ባልና ሚስት ሆነው ሙስሊሞች መኖራቸው የሚያስወቅስ ነገር የለውም፣ እግዚአብሔር ያደረገው ነገር ስለሆነ አይደለ? ይሄን መስክራለን።
እኮ ከመልስ ከእኔ እኮ አይደለም የምትሰጠኝ እኮ ተራስ ነው እኮ የምትሰጠኝ።
ይሄ እዚህ ቦታ ላይ የውይይት ቦታ ነው። አሁን ከአትሽሽ ከመጽሐፍህ ልክ ይሄን ነገር ለመውቀስ መጥቶ ሰውየው እስልምና ላይ ለመውቀስ አይነት አካሄድን ከመጣ የዛኔ
አይ ለመውቀስ አይደለም፣ ልጅቷ ባነሳችው ርዕስ ነው እኔ ግራ ስለገባኝ ነው እንጂ ከራሴ አይደለም መልስ የምሰጠኝ።
በቃ ችግር የለውም። በቃ ስለዚህ እግዚአብሔር አድርጎታል አይደለ? ባልና ሚስት አድርጎ በገነት ውስጥ ባልና ሚስትን አኑሯል አይደለ? ይሄ መልስ ችግር የለውም።
መልስ ከራስ ነው የምሰጠኝ ነው እንጂ ከራሴ አይደለም እኮ። የፍጥረት መጀመሪያ ናቸው ሲጀምር እነሱ።
እኮ ስለዚህ በገነት ውስጥ አኑሯቸዋል ባልና ሚስት አድርጎ ወይንስ አላኖራቸውም?
በገነት ውስጥ አኖሯቸዋል።
አሜን ነው። በቃ እናመሰግናለን። ስለዚህ በገነት ውስጥ ባልና ሚስት ሆኖ መኖር ምንም የሚያስወቅስ አይደለም። በእስልምና ምናምን መታችሁ በገነት ውስጥ መጋባት አለ የምትሉ ክርስቲያኖች ካላችሁ ይሄን መጀመሪያ
አይ አንድ ወንድ ለ72 ሚስት የሚለው ለ72 ሴት የሚለው ያ ነው እኔ ጥያቄ ሆነብኝ። እሺ ችግር የላችሁ እንደፈለጋችሁ። 72 ሚስት ይሰጠዋል አንድ ወንድ ይባላል። ይሄም እንዴት ነው?
ጥያቄ ቀይር። ለማንኛውም እሺ፣ በገነት ውስጥ ባልና ሚስት ሆኖ መኖር ነውር አይደለም አይደለ? አንድ ይሄን እንጨርስ። ይሄን እንደሱ በል እስኪ አንዴ ልክ እግዚአብሔር እንዳለው ማለት ነው። በገነት ውስጥ ባልና ሚስት ሆኖ መኖር ነውር አይደለም አይደለ?
አረ ለእኔ እኔ ይሄ አይደለም እኔ እንትን የሚለኝ አሉ። እኛ ከሞትን በኋላ ገነቱን የምንኖርበት አይደለም፣ የነፍሳት መቆያ ነው እንጂ መንግስተ ሰማያትን ነው የምንወርሰው እኛ እንጂ ገነት ማቆያ ነው።
እሺ አሁን እሺ ገነት ውስጥ እግዚአብሔር ባልና ሚስት አድርጎ አኑሯል።
እኛ
ስለዚህ ባጭሩ ገነት ውስጥ ሰው ቢኖር የሚወቀስ ነገር አይደለም። ስለዚህ በገነት ውስጥ ለምን ትጋባላችሁ ብላችሁ የምትወቅሱ ክርስቲያኖች መጀመሪያ እግዚአብሔር ነው ልትወቅሱት የሚገባው ባልና ሚስት አድርጎ አዳምና ሔዋንን ስላኖረ ማለት ነው።
እሺ አንተ ለአንድ ሁሶ 72 ሚስት ይሰጣል። ይሄ እንዴት ነው? ይሄን እሺ ግልጽ አድርግልኝ።
እንደሚሰጠኝ ማስረጃ አሳየኝ።
ቁርአናችሁ ይላል እኮ ታውቀዋለህ።
አሳየኝ። የቱ ጋር?
72 ሚስት እንደሚሰጥ አታውቅም? አታምንም?
ለአንተ 72 ሚስት ይሰጣል አለ። የቱ ጋር?
እንዴ ይሄን አታውቅም? አላውቅም ነው።
አላው ለእኔ አይደለም ለማን እንደሚሰጥ እንኳን እንደው ሐዲሱ ضعيف ነው። አንዳንድ ሐሰን ያሉት ቢኖሩም ነገር ግን አሁን ወደዛ ሳንሄድ በፊት ለአንተ ብለሃል አይደለም። እንደው ሐዲሱ ضعيف ነው ሰሒህ ነው በሚለው ብንሄድ እንኳን ለሰማዕት ነው የሚለው እንጂ ለሙስሊሞች እንደዚህ በ72 ገነት ያገባሉ አይልም። ለሰማዕት ሰማዕት ለሆነ ሰው ሁሉም ሰማዕት ነው ሙስሊም አይደለም። ለእነሱ ቢሆንም እንኳን 72 በሚለው ብንሄድ ይህ ገነትን ለመግለጽ እንጂ ቁጥርን አይደለም ብለው ዑለሞች ተናግረዋል።
ቁጥር ስንት ነው ከተባለ፣ በዛ ከተባለ አንድ ገነት ሰው የሚያገባው በዛ ከተባለ እንደው ሁለት ብቻ ነው። ይህን አውጥቼ ላሳየህ አሁን። እሺ፣ ቡኻሪና ሙስሊም ላይ በተዘገበ ሐዲስ በዛ ከተባለ
ይሄ ጥያቄ አይደለም። እኔ ባወራችሁት ላይ ገብቼ ነው ጣልቃ እንጂ ሌላ ነው። ይሄኔ ጥያቄ ያለ ሌላ ነው።
እኮ ይሄን
ግን 72 እንደሚሰ
72 የሚለው አንደኛ ለሰማዕት ነው የሚለው እንደ ሶሒህ ነው በሚለው ሐዲስ ብንሄድ እንኳን 72 የሚለው ለግነት ነው። ገብቶሃል አይደል? استغفر لهم أو لا تستغفر لهم إن تستغفر لهم 70 مرة فلن يغفر الله لهم ይላል። ስለ መናፍቃኖች አላህ ሲናገር ሙሐመድ ሆይ 70 ጊዜ እስትግፋር ምህረት ብትማጸን ለእነሱ አልምርላቸውም ይላል። 70 ጊዜ የሚለው 70 ጊዜ እስትግፋር ምህረት አድርግላቸው አድርግላቸው ማለት ሳይሆን ግነትን ለመግለጽ ነው። የፈለገ ቢሆን ይሄንን አልምርላቸውም እያለ ነው። አሁንም እንዲሁ 72 ሲል ጊዜ ግነትን ለመግለጽ እንጂ ቁጥርን አይደለም ብለው ዑለሞች ተናግረዋል። 72 ቁጥር አይደለም። ነገር ግን በዛ ከተባለ አንድ ሰው የሚኖረው ሁለት ሚስት ብቻ ነው በገነት ውስጥ ብለዋል። ለያውም ለመጀመሪያ ገነት የሚገቡ ትልቅ ደረጃ ላላቸው ለነሱ። አሁን ማስረጃ ላሳይህ፣ ለዚህ ሁለት ብቻ እንደሆነ ላሳያቸው።
አይ፣ እኔ አልፈልገውም፣ ማስረጃውም ለእኔ አይጠቅመኝም። ይልቅ እሺ፣ ጂኒ ወንድም ያልከውስ? እሺ፣ ጂኒ ወንድም አለህ? ሰይጣን ወንድም አለህ?
ሰይጣን ወንድም የለኝም።
እኮ ጂኒ ወንድሞች አሉን ይላል አቡ ሀይደርም ሰምቼዋለሁ ሲያስተምር ይሄን።
ይህ አይደለ ሰይጣንና ጂኒ በአንድ አይተሃል። አሁን ጂኒ ወንድም አለህ፣ ሰይጣን ወንድም የለህ አልክ። እኛ ሰይጣን ወንድም የለንም።
እሺ ጂኒ
ቆይ አንዴ ተረጋጋ። እሺ አንዴ እየጨረስን ስለ ሰይጣን እንጨርስ። ሰይጣን ለአንተ አምላክ እንደሆነ ታውቃለህ? እንደ መጽሐፍ ቅዱስ ወይንስ አታውቅም? በመጽሐፍ ቅዱስ
ወደ እኔ አትግባ፣ እኔ አይደለ፣ ወደ እኔ አትግባ። ከራስህ ነው አይጠየቅኩ፣ ከራስህ መልስ መልስልኛ።
ወደ እኔ አትግባ ትብል ለመጨረሻ ጊዜ ነው የማወራህ። እሺ በትችት መንገድ ከመጣህ ወደ አንተ ገባለሁኝ። በጥያቄና መልስ ለመረዳት እንደ ቅድሟ ልጅ ከሆነ ችግር የለውም። ያው ወደ መጽሐፏ ሳንገባ ምን አስረዳናት። በትችት መልክ መጥተህ አካሄድህን እንደሱ አይደለም። ስለዚህ አሁን ሰይጣን አምላክ ነው እንደ መጽሐፍ ቅዱስ ማስረጃ ላሳይህ። ለምንድን ነው ሰይጣንን የምጠላው? አምላክ እኮ ነው መጽሐፍ ቅዱስ ላይ የዚህ ዓለም አምላክ ተብሏል ሰይጣን። ለምንድን ነው ሰይጣንን የምጠላበት ምክንያት ምንድን ነው? ማስረጃ ላሳይህ ወንድምህ አምላክህ እንደሆነ።
አውቀዋለሁ። አምላኬ አይደለም፣ የዛ ዓለም ጌታ ነው የተባለ። ጌታ የተባለ ደግሞ ስለሚገዛ ነው።
ጌታ አይደለም አምላክ ተብሏል። ላሳይህ።
እኮ አምላክም በለው። ለዚህ ተተገዛህ እኔን ያመኑኝ ይከተሉኛል ለሚለው እሱንም ያመንከው ትከተላለህ።
No፣ ስለዚህ የዚህ ዓለም አምላክ ተብሏል አይደል ሰይጣን?
እኮ የዛ ዓለም አምላክ ተባለ እኮ። ታመለከው ታመልከዋለህ። የሚያመልኩትም አሉ። አላመልክም ብለህ ክርስቶስን ታመልክ፣ ይህ ትክክለኛ ሆነ ማለት ነው። ስለዚህ ወደ ፈቅደህ የምታመልከው አምላክ ነው እንጂ
እንደዛ ወደ ፈቅደህ ምናምን ይሄ ማብራሪያ ከራስህ አንተ አልክ የሚለው ምንድነው? የዚህ ዓለም አምላክ ዲያብሎስ እንደሆነ ይናገራል።
የዚህ ዓለም አምላክ ነው እኮ፣ የዚህ ዓለም አምላክ ነው እኮ። የሚያመልኩትም አሉ። እኔን የወደዱኝ አምልኩኝ ይላል እግዚአብሔር። ደግሞ እሱን የሚያመልኩም አሉ።
ስለዚህ የዚህ ዓለም አምላክ
ስለዚህ የዚህ ዓለም አምላክ ነው፣ የዘላለም አምላክ ነው ተብሎ እንትን የተባለለት አይደለም።
እናመሰግናለን። ስለዚህ ሰይጣን አምላክ የዚህ ዓለም አምላክ እንደተባለ በመጽሐፍ ቅዱስ አምናሃል። ጥሩ። ኢየሱስ ክርስቶስን ይሄን ዓለም ያስጎበኘው ማን ነው? በቅጽበት ሰይጣን እንደሆነ ታውቃለህ? ዲያብሎስ ይሄን ዓለም ለክርስቶስ በቅጽበት ያሳየው ትልቅ ተአምር ሰርቷል ሰይጣን። በነገራችን ላይ መጽሐፍ ቅዱስ ላይ አምላክ መባል ብቻ አይደለም ተአምር ሰርቷል እያልኩ ነው። ምንድነው ተአምሩ ከተባለ ይህን ዓለም እንዳለ በቅጽበት ማሳየት ችሏል። ለዚያውም ለኢየሱስ ክርስቶስ ያሳየው እሱ ነው። ማስረጃ ያሳየህ ማን ነው? ይሄን ዓለም በቅጽበት ማሳየት የሚችል ሰይጣን ነው የሚችል እንደ መጽሐፍ ቅዱስ።
እሱ አውቀዋለሁኝ። ይሄን አይደለም ለእኔ የምታሳይኝ። እኔ እኮ የጠየቅኩህን ጥያቄ ነው የምታሳይኝ።
ይህን ጨርሳ ስለ ሰይጣን እያወራን ነው አይደል?
ምንድን ነው እኔ
ጨርስ። ስለዚህ ይሄን ዓለም
እኮ የጠየቅኩህ አንተን አይደል እንዴ?
ይሄን ዓለም ለኢየሱስ ክርስቶስ በቅጽበት ያሳየው ማን ነው?
እኮ አሳየው። ትክክል ነው። ይህን በቅጽበት አሳየው። ከዛ ምንድን ነው ያለው? ጌታ አምላክህን አትፈታተነው ነው ያለው እዛው ጋር ማለት ነው። ራሱን አምላክነቱን የገለጸው ጌታ አምላክህን እኔን አትፈታተነኝ ማለት ነው ያለው እዛው ጋር።
እኔን አላለም፣ እኔን አላለም። አንተ ትጨምር ከራስህ። እኔን አትፈታተነኝ አላለም።
ጌታ አምላክህን አትፈታተን ነው ያለው።
እኔን አይደለም ያለው። ጌታ አምላክ የተባለው ማን ነው? ኢየሱስ ነው እንዳትለኝ።
ጌታ አምላክህን አትፈታተነው ነው ያለው። እሱ እየፈተነው አይደለ? እሱን
ጌታ አምላክ የተባለው ማን ነው? መጽሐፍ ቅዱስ ላይ?
ክርስቶስ ነዋ።
አይደለም። ላሳየህ እሱ እንዳልሆነ።
የሰውዬ አምላክነቱን ልንገርህ፣ እኔ ላሳይህ።
አልጠየቅኩም እሱን። ጌታ አምላክ የተባለው ክርስቶስ እንዳልሆነ ላሳይህ።
ላሳይ፣ እኔ ስላሳይህ አምላክ እንደሆነ እሱ ላሳይህ፣ ክርስቶስ እንደሆነ ላሳይህ።
እሺ፣ ጌታ አምላክ የተባለው እሱ እንደሆነ
አሁን topic ኣችን ላይ ሄድ፣ ወደ topic ኣችን ሄድ፣ የጠየቅኩህን መልስልኝ። ጂኒ ወንድም አለ የለህም?
ይሄ ጨርስ እንጂ ኢየሱስ ክርስቶስ ለአንተ አምላክ እንትን ጌታ አምላክ የተባለ እሱ አይደለም። እሺ ጅን ወንድም ችግር የለውም አስረዳሃለሁ። ጅን ወንድም
እሺ አስረዳኝ። እሺ አስረዳኝ፣ ለእኔ አስረዳኝ።
አብሽር
እሺ ጂኒ ወንድም አለህ?
ላስረዳህ።
ጂኒ ወንድም የለህም?
ጅን ምንድን ናቸው?
ጂኒ ወንድም አለህ? አስረዳኝ እ
ረጋ በልና አዳምጥ። ጅኒ ምንድን ናቸው? ሰይጣን።
ጂኒ አጋንንት ናቸው።
እኮ ሰይጣን ዲያብሎስ mute አታድርጉት እንጂ ሌሽ እያወራን ነው አይደለ? Mute ን አንሱለት፣ አንሱለት። ሲራክ admin ኦች ችግር አለባችሁ። አሁን mute ኡን ማን ነው የሚያነሳለት? ሲራክ ግን okay፣ አጋንንት ሰይጣን፣ ጅኖች ሰይጣን ናቸው ብለህ ነው የምታምነው?
ምንድን ናቸው? እሺ
እኮ ስለዚህ ለዚህ እኮ ነው አሁን እዚህ ጋር እናንተ ጅኒን ሰይጣን ብላችሁ ነው የምትረዱት። ይሄ ስህተት ነው። ጅን ማለት አሁን ላስረዳ። እሺ ጅን ማለት ከቋንቋ ከቃሉ ገና ስንነሳ ትርጉሙ ድብቅ ማለት ነው፣ ስውር ማለት ነው፣ የማይታይ ማለት ነው። በዚህ የተሰየሙበት ምክንያት ለምንድን ነው ከተባለ ለእኛ ለሰዎች እይታ የተሰወሩ ስለሆነ፣ ገብቶሃል አይደለ? ስለዚህ ለእኛ ለሰዎች እይታ የተሰወሩ ስለሆኑ ጅን ተባሉ እና ያ የክፉ ነገር የሰይጣን መጠሪያ ምናምን አይደለም። ራሱን የቻለ ፍጡር ነው እሱ። ጅን ራሱን የቻለ ፍጡር ነው እና ጅኖች ልክ እንደኛ እንደ ሰው ልጆች ነፃ ምርጫ ፈቃድ የተሰጣቸው ናቸው። ገብቶሃል? በነቢያት በኩል የሚመጣውን ትምህርት ይሰማሉ። ከእነርሱ የሚታዘዝም አለ፣ የሚያምፅም አለ። የሚያምፀው የጅን አይነት ሰይጣን የሚለው ባህሪ በእርሱ ላይ ይውላል። ከዚያ በፊት ሳያምፅ በፊት ሰይጣን የሚለው ባህሪ በእርሱ ላይ አይውልም። ሰይጣን ማለት الخارج عن طاعة الله፣ ከአምላክ ትእዛዝ ከአላህ ትእዛዝ ያመፀ ማለት ነው። የአላህን ትእዛዝ ሲያምፅ ጊዜ ጅኑ ሰይጣን የሚለው ባህሪ ይውልበታል። ካላመፀ ግን ጅን ሆኖ ነው የሚቀረው። ጅን ማለት ድብቅ ማለት እንጂ ሰይጣን ማለት አይደለም። ስለዚህ ነው እሺ። እና ስለዚህ የአምላክን ትእዛዝ የጠበቀ ከሆነ፣ አዎ የአምላክን ትእዛዝ የሚጠብቅ ሁሉ ወንድም ነው። የአምላክን ትእዛዝ የካደ ከሆነ ግን ጠላታችን ነው። ሰይጣን ጠላታችን እንደሆነ ቃል በቃል ነው ላሳያችሁ። ሰይጣን ጠላታችን ነው እና በማስረጃ ላሳያችሁ ሰይጣን ጠላታችን እንደሆነ።
ዝጋ።
ምን ይላል እዚህ ጋር? ሰይጣን ከላይ ያለው ሰውዬ ክርስቲያን ነህ፣ አንዴ mute አድርገው እሺ፣ ተራ ጠብቁና ትጠይቃላችሁ። ምን ይላል እዚህ ጋር አንብበው ሲራክ ምን ይላል?
እሺ ሰይጣን ጠላታችሁ ነው ይላል። እሺ ለምሳሌ አንድ ሁስ እኔ ግልጽ እንዲሆንልኝ እንድታስተምረኝም ጭምር ነው። አንዴ አድምጠኝ እስኪ። ለምሳሌ እኛ ዳቢሎስ ጠላታችን ነው፣ እሱ ተጥልቁ በታይ ተጥሏል። አሁን ግን እሱን አምነው የወረዱት መናፍስት አሉ፣ በሱ ያመኑ ማለት ነው። የተጠራጠሩት ደግሞ በእኛ ላይ በሰማይ ሰው እንኳን ሲሞት ነፍስን የሚያስደነግጡ በሰማይ ላይ የቀሩ መናፍስት አሉ፣ የአጋንንት ጭፍሮች ማለት ነው። እንዲሁም አብረው የወረዱ አሉ፣ ምድር ላይ አሁን የሚያሰሱት ማለት ነው። እነሱ አይደሉም ከእሱ ጋር የወረዱት?
አሁን ያ እንደ መጽሐፍ ቅዱስ እንመጣለን። አሁን እንደ እስልምና ነው እየጠየቅህ ያለህ አይደለ? ሰይጣን ወንድማቸውን ነው ብላችሁ
እነሱ አይደሉም ወይ ነው ጥያቄ። እነሱ አይደሉም?
በእኛ ጋር እንደዛ መልአክ ነበሩ ከዚያ የተጣሉ አሉ ምናምን ብሎ ሂሳብ የለም። እንደዛ አይደለም። ጅን ራሱን የቻለ ፍጡር ነው። አሁን እዚህ ጋር ምን ብያለሁ? የቀደም ሰይጣን ወንድማችሁ ነው ወይ ብለህ ጠይቀሃል። ጅንን በሰይጣን ስለምትረዱ አይደለም። ያው ቃል በቃል ጠላታችን ነው። እኛ ሰይጣን ወንድማችን ነው ላ በፍጹም አይደለም። ያ ጠላታችን ነው። ቃል በቃል ማስረጃ ሰይጣን ለእናንተ።